እንኳን አደረሳችሁ። መልካም አዲስ ዓመት።
አመት አመት አመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ እንባባልበት፣ ጥላቻን በፍቅር ሽረን የምንነሳበት፣ የጎሳ የዘሩን ቁርሾ ወዲያ መንጥለበት፣ ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
እየጸለይኩ ጌታ ያሳየኝ ጉዳይ ነው የማሳያቸው። እየጸለይኩ ነው ያ ጌታ ያሳየኝ። ስለ አንዳንድ ሰዎች ጌታ አሳየኝ፣ ስለ ሁኔታ ጌታ አሳየኝ። ይሄ ሀገር ቢሆን፣ የሆነ ሀገር ቢሆን፣ የሆነ ስራ ቢሆን፣ የሆነ ቢዝነስ ቢሆን፣ አንዳንድ ሰዎች እዛ ቦታ ሄዶ እዚህ ጋር 4 ዓመት፣ እዚህ ጋር 3 ዓመት፣ ከዛ በኋላ ወይ ይከስራል፣ ወይ ያጣል፣ ወይ ይታመማል፣ ወይ ይባረራል። ከዛ አሁንም ደግሞ ሌላ ጉዳይ ፍለጋ አሁንም እዛ ጋር 3 ዓመት፣ 6 ዓመት፣ 7 ዓመት አሁንም ሳይመች ይቀራል። ሌላ ስራ፣ ሌላ ከተማ፣ ሌላ ሀገር፣ ሌላ ቢዝነስ፣ ሌላ church፣ ሌላ ኑሮ፣ ሌላ ህይወት፣ ሌላ ትዳር፣ ሌላ ትዳር፣ አሁንም ሌላ ሙከራ፣ አሁንም ሌላ ሙከራ። በድምሩ 30 ዓመት፣ በድምሩ 20 ዓመት፣ በድምሩ 15 ዓመት፣ በድምሩ 10 ዓመት፣ በድምሩ 7 ዓመት ይደክማል እንጂ አያገኝም። ይደክማል እንጂ አያገኝም። ሰውየው ማሚ ብርቱ ነው፣ ጠንካራ ነው፣ ሰራተኛ ነው። እጅግ በጣም ይደክማል፣ ይለፋል፣ ይሰራል፣ እጁ ባዶ። ይደክማል፣ ይሰራል፣ ነገሩ ስኬት የለም። ስራ ይቀይራል፣ ከተማ ይቀይራል፣ field ይቀይራል፣ ሚስት ይቀይራል። በሁሉም ነገር ሳገለግላችሁ የጌታ መንፈስ እንዲህ አለ ብዬ ነው የማገለግለው። ያ የጌታ መንፈስ ይኸው በጌታ ፊት ምስክር ነው የምላችሁ አለ ጌታ። ሂድና ለጉባኤ እንዲህ ብለህ አውጅ። እኔ አዲስ አበባ ላይ በዚህ ዓመት ነጭ ልብስ ለብሼ ላከብር አልፈለኩም። ባለፈው ለዛ ነው maybe ይሄኛው ከዚህ ሳምንት በኋላ ካላገኟችሁ ብዬ ነው የሄድኩት። ሳየው በየቦታ ያለ ጉዳይ ሁሉ በጣም ብዙ የሚያሳዝን ጉዳይ ስላለ ለእኔ ይሄ ዓመት ሙሉ አይደለም። በግሌ ሳይሆን እንደ ሀገር ሳየው ያልተመቸ ጉዳይ አለና ብዙ ሰዎች ስለማገኝ በብዙ ሀዘን ውስጥ ያለፍኩ የቆየ ጉዳይ አለ። ስለ ሰዎች እያሰብኩ ማለት ነው። እየጾምኩ ነው የማሳልፈው። ታቦር እየጾምኩ ነው የማሳልፈው በጸሎት ቦታ ብዬ እዚህ አዲስ አበባ ያሉ ሰዎች ብዙዎች ከኔ ጋር እዛ ሐዋሳ ይጾሙ ያሉ ሰዎች አሉ። እዛ ቦታ ሆኜ እያለሁ የሰማው ጉዳይ ነው የማወራው።
ይሄ ቀንም የጌታ ፍቃድ ሆኖ ነው። ግን እዚህ ያላችሁ፣ እዛ ያላችሁ፣ እዛም ያላችሁ ይሄንን በሰማችሁ ጊዜ የተናገረ እግዚአብሔር ነው፣ የሰማው እኔ ነኝ። እንዲህ ብለህ አውጅ ብሎኛል። 2015 በረከትን በረከትን 2015 በረከትን ምን የማድረግ፣ በረከትን ምን የማድረግ፣ ከዚች ቀን ጀምረ ይባርካለሁ። ከዚች ቀን ጀምረ ይባርካችኋለሁ። ከዚች ቀን ጀምረ ይባርካችኋለሁ። ከዚህ ሳምንት ጀምረ ይባርካችኋለሁ። ከዚች ወር ጀምረ ይባርካችኋለሁ። ይስሐቅ ይቆፍራል መጥቶ ይደፍናሉ። ይስሐቅ ይቆፍራል መጥቶ ይጣላሉ። በሶስተኛ ዙር ቢከራከሩም ቢጣሉም መቋቋም ያልቻለው ጉዳይ በተነሳ ጊዜ፣ በተከፈተ ጊዜ ረሆቦት ብለዋል። ዛሬ የምስራች፣ ከዚህ በኋላ አይቀዳደሩም አይደለም፣ አይችሉህም። አይሰበሰቡም አይደለም፣ አይችሉህም። አይመጡም አይደለም፣ አያገኙም አይደለም። እንግዲህ እዚህ ቤት የሚሰራ መንፈስ የጌታ መንፈስ እንደሆነ ማየት ይሆንላችኋል። ከዚህ ጉባኤ ወጥታችሁ ከወጣችሁ ሰዓት ጀምሮ መልካም ዜና ትሰማላችሁ። እስከ ዛሬ የተከለከላችሁ አሁን አትከለከሉ። ና ጀምር ትባላለህ። ና ውሰድ ትባላለህ። ና እንካ ትባላለህ። ና ተፈረመ ትባላለህ። ይሄም ሆነ ያም ሆነ ያም ሆነ ያም ሆነ የደከማችሁ ብቻ አይደለም፣ ያላሰባችሁ ጉዳይ ወደ እጃችሁ ይገባል። ያላሰብሽው ጉዳይ ወደ እጅሽ ይገባል። አሜን። ቀን አልቆ ሳምንት አሳይቶ ይኸው በጌታ ፊት፣ ይኸው በጌታ ፊት ይሄ ለንግግር እንዲመቸን ብዬ ያመጣው ሀሳብ አይደለም። አንዳንዴ እንትና እንትና አቤት ይላሉ። ይሄ ነው የሚያም አዎ ይላሉ። ልክ እንደዚህ አይነት ድምፅ በምሰማው ቋንቋ ነው የሰማሁት። የሰማው ነገር ይሄ ነው። ሂድና ለቅዱሳኖች እንዲህ ብለህ አውጅ። 2015 ላይ ነገር ይሰበሰባል፣ በረከት ይሰበሰባል፣ ልጆች ይሰበሰባሉ፣ እቅድ ይሰበሰባል። ከእጅ አይበተንም። ከዚህ በኋላ ትገናኛላችሁ። እስቲ አንዴ እገናኛለሁ በይ እስቲ አንዴ። ከዚህ ሰዓት ጀምሮ ከነገሮቻችሁ ትገናኛላችሁ። ፈልጋችሁ አታጡም። ወጥታችሁ አትከስሩም። ጀምራችሁ አትመለስም። ማንም ቢነሳ ነገር አይቆምም። ቀኝ ከፍ አድርግና ረሆቦት በል እስቲ አንዴ። ኢየሱስ ጌታ ነው። ከዚህ በኋላ ነገርም አንተም ቤተሰቦች ያንተ ጉዳይ ሁሉ እየሰፋ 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 ይሰፋል። ነገር ይሄዳል። በኢየሱስ ሆነላችሁ። ይሄ ቃል የኔ ቃል ነው የሚል ሰው ካለ እጅ ያወዛወዛል በደንብ እስኪ።
አሜን። ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየሁ፣ ሞገስ ስላየሁ፣ ልቤ ተደላደለ ሆነለት በቃ። ባንተ አምሮ ተውቦ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያዘበ ነገር ሲሳካ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እጆች እነሱና እስኪ ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየሁ፣ ሞገስ ስላየሁ፣ ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እጆች ይነሱና የቸገር ጊዜ ያልፍና ያልፍና፣ የማጣት ዘመን ያልፍና ያልፍና፣ የመውረድ ጊዜ ያልፍና ያልፍና፣ የመውደቅ ጊዜ እንዴት ነው? እንዴት ነው? እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር። አቤት አቤት፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እጆች ይነሱና ችብ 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 ችብ። አቤት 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 አቤት፣ የክብር የሞገስ አክሊሌ እሱ ሆኖ መጣልኝ ሊለውጥ ታሪኬ። አይችልም ልቤ መራቅ ከሱ፣ እንዴት ሊሆንለት ነው ዘንግቶት ሞገሱ። ሙሽራ ጌጧ ቆንጆ ዝርግብ ጌጧን ትረሳለች ወይ ውብ ያደረጋት? እሷ ካልረሳች እኔ እንዴት ብዬ ነው ውብ ያደረገኝ? በሱ አይደል ወይ በጌት ክብረኛው ያንን ዘመን የረሳውን ሌላ ሆነ ተቀየረ። ውዴ ገብቶ እንዴት ነው? እንዴት ነው? እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እልልታ ጭብጨባ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። እጆች ይነሱና ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉም ተውኩና፣ ከሰማሁት በአዩት ዓይኖቼ እሱ ጋር ቀረሁ ሞገስ አግኝቼ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉም ተውኩና፣ ከሰማሁት በአዩት ዓይኖቼ እሱ ጋር ቀረሁ። እጆች እነሱና እስኪ ነፍሴ የወደደችው እሱን አልሆነላትም ሌላ ነገር፣ ከእሱ ጋር ይዟታል ፍቅር የለም አለች ከቶ እንደ እግዚአብሔር። ቸርነቱ ምሕረቱ የበዛ አይገኝም የለም እንደ ጌታ። አየው ምሕረቱ ቸርነቱ ለደከመው ነው ብርታት። አቤት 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 አቤት፣ እልልታ ጭብጨባ ነው። ከዚህ በላይ፣ ከዚህ በላይ ጩኸት ያለው ኮራ ዘና ብያለሁ፣ ዘና ብያለሁ ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ። እጆች ይነሱና አው አው አው፣ የችግር ጊዜ ያልፍና ያልፍና፣ የመውረድ ጊዜ ያልፍና ያልፍና፣ የሐዘን ጊዜ ያልፍና ያልፍና፣ የችግር ጊዜ እንዴት ነው? እንዴት ነው? እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። ጩኸት ያለው ሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር። ጩኸት ያለው ሰው አቤት አቤት አቤት፣ ጩኸት፣ እልልታ፣ ጭብጨባ።